እግዚአብሔር በምድር ላይ ለሰው ልጆች የሰጣት ትክክለኛዋ ደመና እመቤታችን ናት። ስለ እመቤታችን አገልግሎት በደንብ እንድታውቁ በማሰብ ነው። ማለት እመቤታችን ምን አድርጋልን ነው የሚለውን እንደው እንድናውቀውና ትርጉም ያለው ነገር እንድንይዝ ነው። ትርጉም ያለው ስንጠየቅ ለአእምሯችን መስና ከዛ ደግሞ ደስ ብሏንም እንድናገለግላት እና ደግሞ የማገልገላችሁንም ዋጋም እንድታውቁት ጭምር ነው። አውቆ መልፋትና ሳያውቁ መልፋት እኩል ነው? አቤት ስትመለስ 100 ወቄት ወርቅ እሰጥሃለሁ የተባለና 1 ብር እሰጥሃለሁ የተባለ እኩል ይሮጣል። ስለዚህ ዋጋችሁን ስታውቁ ወደ እመቤታችን ደስ ብሏችሁ ትሮጣላችሁ። ያንን ነው አንደኛ ምኑን ገልጾበታል ነው ያንን ምኑን ነው የገለጸባት? ክብሩን ገልጾባታል ነው አይደለም ያልነው። በደመናይቱ ምን ገልጾባታል? እግዚአብሔር በእመቤታችን ራሱን ገልጦባታል። ራሱን የገለጠባት። አልቦ ዘአእመሮሙ ለስሉስ ቅዱስ ዘእንበለ እምድኅረ ተሰገወ ወልድ ዋሕድ እምቅድስት እሙ። አካላዊ ቃል ከቅድስት ድንግል ማርያም ከእመቤታችን ሰው ከመሆኑ አስቀድሞ አብ አብ እንደሆነ፣ ወልድ ወልድ እንደሆነ፣ መንፈስ ቅዱስ መንፈስ ቅዱስ እንደሆነ ያወቀው የለም። ነአምን አበ ፈናዌ ከመ አብ ውእቱ በህላዌሁ ወነአምን ወልደ ተፈናዌ ከመ ወልድ ውእቱ በህላዌሁ ወነአምን መንፈስ ቅዱስ ማሕየዊ ከመ መንፈስ ቅዱስ ውእቱ በህላዌሁ። አብን በተለየ አካሉ ፈናዊ እንደሆነ አስራጺ ወላዲ እንደሆነ እናውቀዋለን፣ እናምነዋለን። ወልድ በተለየ አካሉ ተፈናዊ ተወላዲ እንደሆነ እናውቀዋለን፣ እናምነዋለን። መንፈስ ቅዱስ በተለየ አካሉ ተፈናዊ ሰራጺ እንደሆነ እናውቀዋለን። ሶስቱ አንድ መንግስት መሆናቸውን እናውቃለን። ያወቅነው ድንግል ማርያም ወልድን ስለወለደች ነው። ወልድን ስለወለደች ነው። ወልድ ከድንግል ማርያም ሰው ከመሆኑ በፊት አልታወቀም። ቅዱስ ቄርሎስ ሃይማኖተ አበው ምዕራፍ 79 ላይ ሲናገር አስተርአየ ለመላእክት ተወሊዶ በሥጋ እስመ ኢርእይዎ እምቅድመ ይኩን ሰብአ ይላል። ከእመቤታችን ተወልዶ ለመላእክትስ እንኳ ታያቸው ሰው ከመሆኑ አስቀድሞ አይተውት አያውቁም ነበርና ይላል። መላእክት ጌታ ከእመቤታችን ሰው ከመሆኑ አስቀድሞ በብርሃን መነጽር ነበር የሚያዩት። ድምፁን ይሰማሉ እንጂ ይፈሩታል። ትክ ብለው ግን ማየት አልተቻላቸውም ነበር። ትንቢተ ኢሳይያስ ምዕራፍ 6 ላይ እንደምንመለከተው በክልኤ ክነፊሆሙ ይከድኑ ገጾሙ ወበክልኤ ክነፊሆሙ ይከድኑ እግሮሙ ወበክልኤ ክነፊሆሙ ይሠሩ አንጻረ። በሁለት ፊታቸው ፊታቸውን ሸፍነው ክንፋቸው በሁለት ክንፋቸው እግራቸውን ሸፍነው በአንተ ፊት መቆም አይቻለንም ሲሉ፣ አንተን ማየት አይቻለንም ሲሉ፣ መመርመር አይቻለንም ሲሉ እግራቸውን ክንፋቸውን ዘርግተው ፈርተው ነው የሚቆሙ። በሱ ፊት ፈርተው ነበር የሚቆሙት። አሁን እመቤታችን ከሷ ስጋን ለበሰና የሚያዩበትን አካል ይዞ ታያቸው። የሚያዩበትን አካል የመላእክት ዘያፈቶም ለመላእክት ከመ ያሐውጽዎ ያዩት ዘንድ መላእክትን የሚያስመኛቸው እርሱ ነው ብሎ ቅዱስ ጴጥሮስ አንደኛ ጴጥሮስ ምዕራፍ 1 ላይ እንደነገረ መላእክትን የሚያስመኛቸው ጌታ ምኞታቸው የተፈጸመላቸው እመቤታችን ስትወልድላቸው። ስለዚህ አዩት፣ በሚገባ አያዩትም ነበር። ከግርማው የተነሳ ይፈሩ ነበረ። ለምን? አእላፈ አእላፋት ይትለአክዎ ያገለግሉታል፣ ብዙ ነው። እሳት ይውህዝ እመንበሩ ትንቢተ ዳንኤል ምዕራፍ 11 ቁጥር 1 ላይ ከመንበሩ የእሳት ጎርፍ አለ፣ ሊያዩትም አይቻላቸውም። ከመያውዮሙ ነዱ ብሏል አባ ጊዮርጊስ በሰዓታቱ። ባህሪ እሳቱ እንዳያቃጥላቸው እየፈሩ ነበር የሚያዩት። እመቤታችን ስትወልድ ግን አዩት፣ ፈጣሪያቸው ናፍቆታቸው ተፈጸመላቸው። ተፈሥሒ ኦ ወላዲተ እግዚእ ሐሴቶሙ ለመላእክት፣ የመላእክት ተድላ ደስታቸው ንጽሕት እመቤታችን ተፈሥሒ ደስ ይበልሽ ተብላ የምትመሰገነው ለዚህ ነው። የመላእክት ተድላ ደስታቸው እመቤታችን የቅዱሳን መላእክት የደስታቸው ፍጻሜ ናት።